በአውሮፓ በፍልሰተኞች ላይ የሚታየው ጥላቻ መገፋትም አገንግኗል። አንድም በኢኮኖሚ አንድም በአስገዳጅ ሁኔታ ባህር ተሻግረው አውሮፓ የሚደርሱ ፍልሰተኞች እንደ ባህሩ ወጀብ ሁሉ የአውሮፓ ሀገራቱም ወዲህና ወዲያ ሊወረውሯቸው ሕግ እያረቀቁ ነው። አየርላንድ እነዚህን ፍልሰተኞች ወደ ዩናይትድ ኪንግደም እመልሳለሁ ስትል፣ ዩናይትድ ኪንግደም ደግሞ ከዚህ በኋላ በጸደቀው ሕጓ መሰረት ከጥቂት ወራት በኋላ ወደ ሩዋንዳ ጭና ትልካቸው ይሆን ይሆናል። የጥገኝነት ጠያቂዎቹ ሁኔታ አሳሳቢ እንደሆነም ነው እየተነገረ ያለው። የ30 ዓመቱ ሴራሊዮናዊ ኢብራሂም ሶካካባ በአየርላንድ ጥገኝነትን ከጠየቀ 2 ዓመታት ተቆጥረዋል። በአየርላንድ በኩል ግን መልስ የለም፣ ስራ የለም፣ ማንነት የለም። ብቻ እንዲያው የዕለት ጉርስን እያገኙ ሲመሽና ሲነጋ መታዘብ ብቻ።
You declare that you want to seek asylum. You basically become a nobody from that point forward, because
ጥገኝነት የመጠየቁ ሂደት ማንነትን የሚያሳጣ ነው።
they take away all the forms and everything that identifies you as a human being, your passport, anything that has to do with your identity is taken from you.
በእጄ ያሉትን ማንነቴን የሚገልጹ ማስረጃዎችን ሁሉ ተቀበሉኝ። እናም ትንሽ ካርድ ሰጡኝ። በቃ የኔ ማንነቴ ነው። አሁን ማንም ነኝ። በአየርላንድ አሳዳጊዎቻቸው የሚንከባከቧቸው የቤት እንስሳት እንኳን ሕክምና ማግኘትና ከቦታ ቦታ መንቀሳቀስ ይችላሉ።
And then they give you a piece of card. It says it's not an identity card because you can use it A journey of me being a nobody.
የእኔ ሕይወት ግን ከነዚህ እንስሳትም ያነሰ ነው።
ኢብራሂም ይላል፣ እዚህ ሰዎች በማድርበት የመኝታ ክፍል ቁጥር D16 ሲሉ ይጠሩኛል። የኔ ማንነት D16 አይደለም፣ ማንነቴ ኢብራሂም ሶካካባ ነው ይላል። ይህ ግን በአየርላንዳውያን ዘንድ ሊቀበሉት የማይችሉት ማንነት ይሆናል። አውሮፓ ከብሬግዚት በኋላ በቀጣይም የህብረቱን ሂደትና አብሮነት የሚፈታተኑ ነገሮች ከነዚህ የፍልሰተኞች ጉዳይ ይቀዳል የሚለው ለስካይ ኒውስ የሚጽፈው ጀምስ ሮበርትሰን፣ በአውሮፓ ሀገራቱ መገፋትን በከፍተኛ ሁኔታ መቀጠሉ አይቀርም ይላል። እንደ ሮበርትሰን በርካታ ፍልሰተኞች በተለይም ሰሜን አየርላንድን ማረፊያቸው ያደረጉት ዩናይትድ ኪንግደም ወደ ሩዋንዳ ፍልሰተኞችን ለመላክ ማሰቧን ተከትሎ በብዛት ወደ አየርላንድ ተሻግረዋል። እናም ፍልሰተኞቹም ከዩናይትድ ኪንግደም መገፋት ለመዳን አየርላንድ ቢገቡም የደብሊን ሰዎችም ገፍትረዋቸዋል ይላል። የአየርላንድ ፍትህ ሚኒስትር ሄለን ማኪንት ለሀገሪቱ ፓርላማ ኮሚቴ እንደገለጹት 80% ያህሉ ፍልሰተኞች ወደ አየርላንድ የሚገቡት የዩናይትድ ኪንግደም አካል ከሆነችው ከሰሜን አየርላንድ በኩል ነው። አየርላንድ ጣቷን ዩናይትድ ኪንግደም ላይ እንደቀሰረች ሁሉም የዩናይትድ ኪንግደም ሰዎችም ጥፋተኝነቱን ለፈረንሳይ ይሰጣሉ። የአውሮፓ ህብረት አባል ሀገሯ ፈረንሳይ ድንበሯ በቀላሉ ይታለፋል። እናም ከፈረንሳይ ወደ ሌሎች ሀገራት የሚሻገሩ ፍልሰተኞችን በመመልከት የጉዳዩን ተጠያቂነት ወደ ፈረንሳይ ያሻግሩታል። እናም ፈረንሳይና የአውሮፓ ህብረት ፍልሰተኞቹን እስካልያዙ ድረስ አየርላንድ ያሉትን ፍልሰተኞች ለመቀበል አንገደድም የሚል መከራከሪያ ከብሪታንያውያኑ በኩል እየተነሳ ነው። ጠቅላይ ሚኒስትር ሪሺ ሱናክም ከስካይ ኒውስ ጋር በነበራቸው ቆይታ ዩኬ ጥገኝነት የጠየቁትን ወደ ሩዋንዳ ለማጓጓዝ ዝግጅቷን አጠቃላ ከጥቂት ወራት በኋላ ማጓጓዝ ትጀምራለች ብለዋል። የፖለቲካው ጸሐፊ ማይል ግሪፍስ እንደሚለው ግን በአውሮፓ ሀገራት የጥገኝነት ጥያቄ የሚስተናገድባቸው መንገዶች እጅጉን ዝግና ጥገኝነት ጠያቂውን የሚያንገላቱ ሆነው ለዓመታት ቆይተዋል። ከ5 እስከ 10 ዓመታት ድረስ አንድን ሰው መጠለያ ማዕከል ማቆየት፣ ወጥቶ እንዳይሰራ ማድረግና እንቅስቃሴውን መገደብም የሀገራቱ ፍልሰተኞቹን የሚገፉበት ዋነኛው መንገዳቸው ነበር። ሆኖም ይህ መንገድ በአውሮፓ የማይሰሩና በስደተኛ ማዕከላት የተቀመጡ በርካታ ጥገኝነት ጠያቂዎችን አከማቸ እንጂ የጥገኝነት ጠያቂዎቹን ቁጥር አልቀነሰም። ለጉዳዩም መፍትሄ አልሆነም። የአውሮፓ ህብረት መረጃ እንደሚያሳየው በተለይ ባለፈው የፈረንጆቹ ዓመት 2023 በአውሮፓ ከ2015 እና 16 በኋላ ከፍተኛ የጥገኝነት ጥያቄ ተመዝግቧል፣ ከ1.1 ሚሊዮን በላይ። እናም ይህ መንገድ እንደማያዋጣ የተረዱት በአውሮፓም እያገነገኑ ያሉት ፍልሰተኞችን ጠል መሪዎችና የምክር ቤት አባላት መግፋቱን በሕግ ለመቀንበብ ላይታች እያሉ ነው ይላል። ከዚህ በእጅጉ የሚያስከፋው ግን ሀገራቱ ፍልሰተኞቹን አንደኛው ወደ ሌላው ለመግፋት የሚያደርጉት ሩጫና ወደ አፍሪካ በተለይም ሩዋንዳ ብሎም ወደ ተነሱበት ሀገር ለመመለስ እየሄዱበት ያለው ርቀት በእጅጉ አሳዛኝ ሆኗል ይላል ማይል ግሪቭስ።
ያም ተባለ ይህ ግን ፍልሰተኛ ጠልነት ከአውሮፓ ህብረት የነጠላቸው ብሪታንያውያን ከሸሹት ጉዳይ ግን ፈጽሞ ማምለጥ አልቻሉም። ዛሬም ከአውሮፓ ህብረት ሀገራቱ ጋር ይኸው ጉዳይ የልዩነታቸውም ያለመግባባታቸው ምክንያት ሆኖ ቀጥሏል። ሀገራቱ ራሳቸውን ከጥገኝነት ጠያቂዎቹ በህግ መከላከላቸውና እርስ በርስ ፖለቲካ ፉክክር ውስጥ መግባታቸውን እንጂ ለአፍታም ቢሆን ግን የጥገኝነት ጠያቂዎቹን ተስፋና ህይወት ዞር ብለው ማስተዋል አልቻሉም።
In a position where you don't know what's going to happen next.
ስለ ደህንነት ሳስብ እዚህ ስለሚኖረኝ ቀጣይ ህይወት ማሰብ ይገባኛል። እናም አሁን ባለው ሁኔታ ምንም ደህንነት አይሰማኝም። ምንም ቀጣይ ህይወትም አይታየኝም።
There are other things that
የአውሮፓ ሀገራትና የአውሮፓ ህብረትም ጭምር ጉዳዩ ዓለም አቀፍ ፈተና መሆኑን ተረድተው መፍትሄ ለማፈላለግ በጋራ ከመስራት ይልቅ በተናጠል አጥራቸውን ለማጥበቅና ፍልሰተኞችን ለመግፋት የሄዱበት መንገድ ግን ችግሩንም የእነሱንም ፍላጎት የማይፈታ አካሄድ እንደሆነ እየተነገረ ነው።